ሴቭላይ በሰርግ መሃል ላይ ትጠፋለች። ምን ይፈጠራል? ሰዎች ወደ ሰርጉ አዳራሽ መግባታቸውን ጀምረዋል። ነገር ግን ሴቭላይ ጠፍታለች። ይህንን ቪዲዮ like አድርጋችሁ ጀምሩት። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe አድርጉ። በባለፈው ክፍል እንዳያችሁት ሱምሩ የምትባለው እናታቸው እንደዚህ አይነት ልጅ እኔ በፍጹም የለኝም በማለት ትክዳቸዋለች። ልጆቹ ይህንን በሚያዩበት ሰዓት ላይ ልባቸው በጣም ይሰበራል። ታዲያ ይህንን ነገር አንድ ሰው እየተመለከተ ይገኛል። ይሄ ሰውዬ የሻንሳላን ጠላት ነው። በጣም ይጠላቸዋል። ታዲያ ይህንን ነገር ሲሰማ እነዚህ ልጆች ማናቸው ብሎ ማጣራት ጀመረ። ከዛም አለቃ፣ እኚህ ሰዎች አንደኛዋ ሜሌክ ስትሆን ሌላኛው ደግሞ ኑህ ይባላል። እነዚህ ልጆች አንድ የሆነ ነገር አላቸው፣ ከሳንሸላን ጋር ያዛምዳቸው ነገር አለ። እነዚህ ልጆች እፈልጋቸዋለሁ በማለት ያዛል። በዚህ ትዕይንት ደግሞ የምንመለከተው ሱምሩ የተባለችው እናት በጣም ከፍቷት አልጋ ላይ እናያታለን። እቺ ሴትዮ ቅድም ልጆቿን ውሻ ነበር ያደረገቻቸው። ነገር ግን አሁን ላይ እያለቀሰች ትገኛለች። ምክንያቱም እውነቱን የካደችው። ታዲያ የእናትነት አንጀቷ አልቻለም። ይህንን ነገር በማየት እያለቀሰች ትገኛለች። ተመልካቾቻችን በእሷ ቦታ ብትሆኑ እናንተ ምን ልታደርጉ ትችላላችሁ? በ comment አሳውቁን። ታዲያ ይህንን ቪዲዮ ደግሞ like በማድረግ ጀምሩት። በዚህኛው ትዕይንት ደግሞ ሂክመት የተባለችው የሻንሳላን ልጅ ሴቭላይ የምትባለዋን ልጇን ለቺሃን ለመዳር በጣም ቋምጣ ትገኛለች። ታዲያ ዛሬ እራት አለባት ልጅቷ። ታዲያ ይህንም ተቀቢ ያንንም ተቀቢ፣ በጣም ማማር አለብሽ። ልጅቷ ለምን ብዬ ነው ይህንን ነገር ማድረገው እናቴ፣ ምን የሚፈጥረው ነገር አለ ትላታለች። አይ በጣም የሚፈጥረው ነገር አለ፣ ቺሃንን የመሰለ በጣም ወንዳ ወንድ የሆነውን ልጅ መማረክ አለብሽ በማለት ትነግራታለች። ነገር ግን ሴቭላይ ምንም ደስተኛ አይደለችም በዚህ ጉዳይ ላይ። እሷ ማግባት በምንም ታምር አትፈልግም። ነገር ግን እናቷ ታስገድዳታለች። ታዲያ ከቺሃን ጋር እራት ሰዓት ደረሰ። በዚህ እራት ሰዓትም የምችለውን ነገር አድርጋለሁ፣ ይህ ጋብቻ እንዳይፈጸም፣ ነገር ግን ከአቅሜ በላይ ነው በማለት ይመልስላታል። ለምን አንተ እኮ ካልፈለክ እኮ ይህ ትዳር መቆየት አይችልም በማለት ሴቭላይ ትነግረዋለች። ነገር ግን እሱ በውስጡ የያዘውን ነገር ይዟል። ምክንያቱም አባትየው የቀረው ትንሽ ዓመት ነው። ነገር ግን ቺያን ያላወቀው ነገር አለ። በዚህ ፊልም ላይ ብዙ አይነት ነገሮች ይከሰታሉ። ይህንንም አብረን የምናይ ይሆናል። ይህንንም በቀጣይ ክፍሎች ምናይ ይሆናል። ታዲያ ቺሃን የቆረጠ ይመስላል። ምክንያቱም ለአባቱ ሲል ነው ይሄንን ጋብቻ የተቀበለው። ከዛም ከእጁ ላይ የጣት ቀለበት አወጣና የምችለውን ነገር አድርጋለሁ አንቺ ደስተኛ እንድትሆኚ። ነገር ግን ሴቭላይ ምንም ደስተኛ አትሆንም። ምክንያቱም ይሄንን ጋብቻ አትፈልገውም። ከዛም ምንም ማድረግ እንደማትችል ስለምታቅ በዝምታ ተቀበለችው። ታዲያ የሰርግ ስርዓት እየተካሄደ ይገኛል። ሁሉንም ሰው እየተቀበሉ ነው። ታዲያ አንድ ነገር አለ። ኑ ታዲያ ተደብቆ በጀርባ በኩል ገባ ወደ ሰርጉ አካባቢ ማለት ነው። ከዛ ታዲያ ቀጥታ ማንን ነው የሚያየው? እናቱን ያያታል። በዚህ ፕሮግራም ላይ ደግሞ ሜሌክ እህቱ እዚህ ነገር ላይ አጋዥ ሆና እያስተናገደች ትገኛለች። ነገር ግን ቆራጥነቷ እናቷን እየተመለከተች ምንም አይነት feeling ከውስጡ አልወጣም። በቀጥታ ማስተናገዷን ተያያዘችው። ሱምሩ የተባለችው እናቷ ግን እዚህ መሆኗን ራሱ በምንም ተአምር አላወቀችም። እዚህ ጋር ነው እንግዲህ ድራማው የሚጀምረው። ሴቭላይ ይህንን ጋብቻ እንደማትፈልገው በተደጋጋሚ ትናገራለች። ከዛስ አማራጭ የመጣላት ከዚህ ቤት መጥፋት ነው። እናም ታደርገዋለች። ወደ መኪናው ትገባና ትጠፋለች። በሌላ በኩል ደግሞ ኑህ ወደ ቤቱ ይገባል ሁሉን ነገር ለማየት። ከዛም ታዲያ ነገሮችን ለማጣራት እናቱ ማናት የሚለውን ነገር አብሰልስሎታል። ታዲያ ወደ እነሱ ክፍል ይገባል። ከዛም ፎቶዎችን ማገላበጥ ጀመረ። ሲያይ ግን ብግንን ያለው እናቱን ከልጆቿ ጋር ግን ፎቶን ያዘው።
ይህንን ነገር ማገላበጡን አላቁምም። ቀጥታ ወደ ሴቭላይ ክፍል ነው የሄደው። ከዛም ደብዳቤውን ማየት ጀመረ። ነገር ግን በፍጥነት ሂክመት ትመጣበታለች። ከዛ በኋላ ቶሎ ብሎ ይደበቃል። ከዛም ሂክመት ልጅቷን ልፈልጋት ነው የመጣችው። ቶሎ ብለሽ ጨርሰሽ ወደ ከሰርጉ ቦታ እንሂድ ለማለት ግን ያልጠበቀችው ነገር ነው የገጠማት። ደብዳቤ ነው ከፊት ለፊቷ የገጠማት። ይህንም ደብዳቤ ካየችው በኋላ በፍጥነት ወደ ወንድሟ ጋር ነው ያመራችው፣ ይህንን ዜና ልታበስረው። ምክንያቱም ብዙ ሰዎች ተጋብዘዋል። ታዲያ ውርደት አይደለ? በዚህኛው ትዕይንት ላይ ደግሞ ኑህ ሴቭላይን መከተል ጀመረ። ምክንያቱም ያላማረው ነገር ስለነበረ። ከዛም ሴቭላይ በስልክ እያወራች ማረፊያ ቦታዋን ነው እያመቻቸች የነበረው። ምክንያቱም ወደ ኢዝሚር ለመሄድ ነው ሀሳቧ። እዛም አንድ ጓደኛ ስላለቻት እሷን ስልኳን እንድታነሳ በተደጋጋሚ ትሞክርላታለች። ኑህም እሷኑ መከተል ጀመረ። የት እንደሚሄድ ግን አያውቁም። ሴቭላይ በጣም ትናደዳለች ስልኩ ስላልተነሳ። ታዲያ ስልኳ ላይ በጣም ስላበዛች መንገዱን ትስታለች። ከዛም ከባድ ያልሆነ ቀለል ያለ አደጋ ይከሰትባታል። ከዛ ኑህ ይመጣና ደህና ነሽ ደህና ነሽ በማለት ሊያጽናናት ይሞክራል። ሴቭላይ ግን በጣም ስለደነገጠች ልብ ምቷ በጣም እየጨመረ ነው። ሜሌክ እያስተናገደች ነበር፣ ግን እናቷን ማየት ጀመረች። ምክንያቱም ቅድም የተፈጠረው ነገር ከአይምሮ በላይ ነው። ምክንያቱም አላቃችሁም ያለቻት፣ ነገር ግን እናቷ እንደሆነች ሙሉ በሙሉ እርግጠኛ ናት። ታዲያ ቀጥታ ወደ እሷ ጋር መጠጋት ጀመረች። ሱምሩ ጋር ትሄድና ትፈልጊያለሽ ትላታለች። ሱምሩ እሷ መሆኗን በምታውቅበት ሰዓት ላይ በጣም ልብ ምቷ ይጨምራል። ደሟ ከፍ ብሏል። በጣም ደነገጠች፣ አልጠበቀችም። ታዲያ ይህ ነገር ምን ሊፈጠር ይችላል? ቀጥታ አንድ ነገር ሳታወራ ወደ ክፍሏን ሄደችው። ይህ ታዲያ ሜሊክን በጣም እንድትረበሽ ያደረጋት። ወዲያውኑ አለቀሰች። ሱምሩም ወደ ክፍሏ ትሄድና በጣም አለቀሰች። እሷም ሱምሩ እነዚህ ልጆች እውነታው ወጥቶ ጉዴ ይፈላል በማለት በጣም ፍርሃት ውስጥ ትገኛለች። በቀጣይ ክፍል እስከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ቻው ቻው።